አንድ የ G+5 building architectural drawing ቢሰጣችሁና ሙሉ structural design ሰርታችሁ ማስረከብ ትችላላችሁ ተብላችሁ ብትጠየቁ እንደ መሐንዲስ መልሳችሁ ምንድን ነው የሚሆነው? አዎ እችላለሁ ነው? አይ አልችልም፣ እርግጠኛ አይደለሁም ወይም ሌላ? የዚህን ጥያቄ መልስ ከዚህ ቪዲዮ ስር comment section ላይ አስቀምጡልኝ። እርግጠኛ ሆኜ የምነግራችሁ ግን የ How to Tips የ ETABS እና የ SAFE ሙሉ training ከወሰዳችሁ በኋላ የሁላችሁም መልስ አዎ ዲዛይን ማድረግ እችላለሁ ነው የሚሆነው። ሰላም ተመልካቻችን፣ እንዴት ናችሁ? እንዳልክ ነኝ። በዚህ ቪዲዮ እንግዲህ ብዙ ተመልካቾቻችን በተደጋጋሚ ሲጠይቁን የነበረውን ጥያቄ መልስ የሚሆን ነገር ነው ይዤላችሁ የመጣሁት። የተለያዩ ሶፍትዌሮችን training እንድሰጣችሁ ጥያቄ አቅርባችኋል። በተለይ የ ETABS እና የ SAFE የ structural design ሶፍትዌሮችን፣ የ road design ሶፍትዌሮችን፣ የ construction management ሶፍትዌሮችን ብትሰራልን ባላችሁኝ ጥያቄ መሰረት እንግዲህ በመጀመሪያው term የ ETABS እና የ SAFE design training ኦችን እናያለን ማለት ነው። እንግዲህ ከላይ እንደገለጽኩላችሁ ማንኛውም 5 ዓመት በ civil engineering ወይም በ related በሆነ የ engineering field structural ኮርሶችን የወሰደ የትኛውም structure design ማድረግ የሚፈልግ፣ ሙሉ ዲዛይኑን መስራት የሚፈልግ መሐንዲስ የእነዚህን ሶፍትዌሮች training መከታተል ይችላል። ስልጠናችንን የወሰደ መሐንዲስ የትኛውንም building እና foundation በቀላሉ ዲዛይን ማድረግ እንዲችል የሚያስችሉ training ኦች ናቸው የተካተቱት። ዝም ብሎ ETABS ወይም SAFE ላይ ያሉ step ኦችን መናገር ወይም ማሳወቅ ሳይሆን practically እንዴት ነው አንድ building design የሚደረገው፣ በተለይ በአዲሱ EBCS code መሰረት እንዴት ነው wind load analysis የሚሰራው፣ earthquake analysis consider የምናደርገው፣ ስንት load combination ነው consider የምናደርገው። Load combination ላይ በተለይ ብዙ አወዛጋቢ tutorial ቪዲዮዎችን አያለው YouTube ላይ፣ ግማሹ 10 ይላል፣ ግማሹ 12፣ 32፣ 37፣ አይ እናንተ ናችሁ የምትወስኑትም ይላል። ስለዚህ አዲሱ EBCS code ስለ load combination የሚለውን ጥርት ባለ መልኩ practically ስንት load combination ነው consider የምናደርገው ለ wind load፣ ለ earthquake፣ አጠቃላይ ለ dead load እና ለ live load consider የምናደርጋቸው load combination ኦችንም በትክክል የምናሳያችሁ ነው የሚሆነው። እንደዚሁም structural detailing ኦችን እንዴት ነው analysis እና ዲዛይን ከሰራን በኋላ ወደ structural design ወይም drawing ለመቀየር እንዴት ነው detailing የምንሰራው፣ output ኡን እንዴት ነው የምናገኘው፣ print የምናደርገውስ እንዴት ነው የሚለውን ከመጀመሪያው ጀምሮ እስከ መጨረሻው የምናይ ይሆናል። እንግዲህ በመጀመሪያው training ኣችን የምንጀምረው ETABS ነው። ምክንያቱም ከ superstructure ያለውን የአንድን building superstructural component ኦች ከ roof ጀምሮ እስከ grade beam ድረስ ያሉትን ዲዛይን የምናደርገው በ ETABS ነው። ስለዚህ መጀመሪያ በ ETABS ነው የምንጀምረው። ETABS ላይ እንግዲህ በዋናነት የምናያቸው 3D modeling ይኖራል። 3D modeling የምንለው እንግዲህ እዚህ ጋር እንደምታዩት normally እኛ ለዚህ training የምንጠቀመው representative የሆነ ከ medium building የምንለው አንድ የ G+5 ሆስፒታል building ሙሉ architectural drawing እንሰጣችኋለን። እሱን በመጠቀም ነው ማለት ነው። Parallelly እኩል ዲዛይን እናደርጋለን ማለት ነው እስከ መጨረሻው። እዚህ ጋር እንደምታዩት 3D modeling ማለት ይህ አሁን ETABS ላይ ሞዴል የተደረገ ነው። Architectural drawing ኡ ወደ 3D model ተቀይሯል ማለት ነው እዚህ ጋር እንደምታዩት። ስለዚህ ይሄ 3D model ምን ምንን ያካትታል? ETABS ላይ analyze የምናደርገው መጀመሪያ top tie beam፣ እንደምታዩት top tie beam አለው። Top tie beam አለው ማለት roof ኣችን truss ነው የሚሆነው ማለት ነው። ስለዚህ simply solid slab አይሆንም። Truss ያደረግንበት ምክንያት ምንድን ነው? ብዙ tutorial ኦችን አይታችሁ ከሆነ ወይም ፕሮጀክቶችን ተማሪዎችም ሲሰሩ የ integrated ፕሮጀክትም ሊሆን ይችላል፣ የ thesis ም ሊሆን ይችላል። ብቻ አብዛኛው tutorial እንዳያችሁ ከሆነ roof ኡን solid slab ያደርጉታል ወይም flat slab ይደረጋል። ያ ለምንድን ነው? ስራ ለማቅለል ነው። ምክንያቱም truss ከሆነ wind load analysis አለው፣ purlin design አለው፣ EGA design ይደረጋል፣ truss ራሱ ዲዛይን ይደረጋል። ይህ ዲዛይን ካለቀ በኋላ ነው load ኦቹን ወደ top tie beam transfer የሚደረገው። ስለዚህ በ reality ው ደግሞ ብዙዎቻችሁ አይታችሁ ከሆነ አብዛኛው building roof ኡ truss ነው። ስለዚህ concrete slab roof ኡን ማድረግ አንደኛ expensive ነው፣ ለ special purpose ካልተፈለገ በስተቀር በጣም expensive ነው። Terrace የሚያስፈልገን ከሆነ፣ ለ special purpose roof ኡን የምንጠቀመው ከሆነ ነው solid slab የምናደርገው። ስለዚህ በ reality ው ዲዛይንም ላይ የሚገጥማችሁ truss ስለሆነ truss እንዴት ETABS ላይ ዲዛይን እናደርጋለን፣ wind load analysis ለ roof በአዲሱ EBCS code መሰረት እንዴት እንሰራለን። መጀመሪያ እንግዲህ በ roof design የምናደርገው cover ኡ ነው።
EGA ከሆነ ለምሳሌ እዚህ ጋር እንደምታዩት ይችኛዋ part ያው truss ኡ እንድታዩት ነው የገለጥኩልኝ፣ ቆረጥ ያረኩላችሁ። እዚህ ጋር purlin ኑ እና truss ኡን በደንብ እንድናየው ነው። እዚህ ጋር ደግሞ እንደምታዩት በ roof cover ወይም በ EGA cover ተደርጓል። ይሄን ETABS ላይ እንዴት ሞዴል እንደምናደርግ እናያለን ማለት ነው በዚህ training። ስለዚህ design procedure ኣችን መጀመሪያ እዚህ EGA ው ላይ የሚያርፈው wind load፣ live load እና dead load ነው። ስለዚህ እነሱን እንዴት ነው በ load combination አድርገን wind load analysis በአዲሱ ኮድ መሰረት ሰርተን Excel template ም እንጠቀማለን። Wind load analysis የ external እና internal pressure ኡን calculate ለማድረግ positive እና negative pressure ኡን calculate ካደረግን በኋላ ነው EGA ውን design የምናደርገው። ከዛ የ purlin design እናደርጋለን። Purlin የምንለው እዚህ ጋር እንደምታዩት እነዚህ የቆርቆሮ ማገር የምንላቸው ማለት ነው። እነዚህ purlin ይባላሉ። እነዚህም በጣም important ናቸው። ምክንያቱም የ truss ኡን spacing የሚወስኑት የ purlin ኑ strength ነው። ይችኛዋ የ purlin ኑ length ማለት የ truss ኣችን spacing ነው። ስለዚህ ይሄን spacing እንዴት ነው የምንወስነው? Minimum deflection ን satisfy እንዲያደርግ፣ fail እንዳያደርግ እንዴት ነው ዲዛይን የምናደርገው? Loads ከ EGA ው እና ከ wind load እንዴት ነው transfer የምናደርገው? ከዛ በኋላ truss ኡን design እናደርጋለን። እዚህ ጋር እንደምታዩት truss ኦች አሉ። እነዚህ truss ስንት ነው ለ building ኣችን? ለምሳሌ እኛ እዚህ ጋር አሁን top tie beam አለን። ስንት truss ነው ለዚህ building የሚያስፈልገው? በምንድን ነው የምንወስነው እሱን? ስለዚህ እሱንም እናያለን ማለት ነው። Truss ኡን ደግሞ ዲዛይን ካደረግን በኋላ pressure ኦቹን፣ axial force ኦቹን ወደ top tie beam እንዴት ነው transfer የምናደርገው የሚለውንም እናያለን ማለት ነው። In fact ይህንን roof ኡን 3D modeling ኡን አንድ ላይ ሞዴል ማድረግ ይቻል ነበር ETABS ላይ። ነገር ግን analysis ላይ ETABS tool ኦች አሉት። Tool ኦቹ concrete frame design ለብቻ ነው analyze እና ዲዛይን የምታደርጉት፣ slab design የምታደርጉት ለብቻ ነው፣ steel structure ም ለብቻ ነው። ስለዚህ እኛ የምንጠቀመው truss እና purlin steel structure ስለሆነ RHS rectangular hollow section ስለምንጠቀም ይሄ ደግሞ building ኡ concrete frame design ነው። ስለዚህ አንድ ላይ ብታደርጉት የተለየ advantage አታገኙ። ምክንያቱም ለየብቻ ነው analyze የሚደረገው። Roof ኡ ለብቻ ነው ዲዛይን የምታደርጉት፣ 3D ሞዴሉንም ለብቻ ነው analyze እና ዲዛይን የምናደርገው። ስለዚህ ለዛ ነው ብዙ ጊዜ ETABS ላይ separately ነው ዲዛይን የምናደርጋቸው። መጀመሪያ ይሄ roof ኡን፣ EGA ውን፣ purlin ኑን እና truss ኡን design አድርገን ስንጨርስ ነው load ኡን ወደ top tie beam transfer አድርገን ያን output ተጠቅመን ከዛ ወደ 3D ሞዴላችን እንመለሳለን ማለት ነው። ስለዚህ ይህን እንዴት እንደምናደርግ የምናይ ይሆናል ማለት ነው። 3D ሞዴላችን ላይ ደግሞ analyze እና ዲዛይን የምናደርጋቸው መጀመሪያ frame section ነው። Concrete frame section ነው። Frame section ስንል vertical member ኣችን column ነው። Horizontal member ኣችን ደግሞ beam ነው። ስለዚህ beam እና column ን እናያለን። ሌላው floor system ኣችን concrete slab ነው። ስለዚህ የተለያዩ shape ያላቸው concrete slab ኦች አሉ። እዚህ ጋር እንደምታዩ 3D modeling ኣችን ላይ curved አለ፣ cantilever slab አለ፣ normal slab አለ፣ open down ያለው slab አለ። ስለዚህ እነዚህን ያጠቃለለው እንዴት ETABS ላይ ዲዛይን እንደምናደርግ እናያለን። In fact በ old version ኦቹ ለምሳሌ version 9.7 እስከ version 16 ያሉት የ ETABS software slab ኡን ሞዴል እናደርገዋለን እንጂ ዲዛይን አያደርግልንም ነበረ። ዲዛይን አያደርግልንም ማለት in sense simply model እናደርገዋለን። Load ኡ ወደ beam እና ወደ column transfer መደረግ ስላለበት frame design ኑን እንዲሰራልን መጀመሪያ የ slab ኡ load transfer እንዲሆን ያክል ብቻ ነው እንጂ ሞዴል የምናደርገው reinforcement ኡን፣ moment ኡን፣ shear force ኡን analyze አያደርግልንም ነበረ ETABS። አሁን ግን ከ version 16 በኋላ ያሉ የ ETABS እና የ SAFE ሶፍትዌሮች simply slab ኡን design ያደርጉልናል ማለት ነው። ስለዚህ በዚህ እኛ የምንጠቀመው latest version የሚባለው በ2023 የወጣውን version 21ን ስለሆነ slab ኡንም analyze ያደርግልናል። Analyze ያደርግልናል ማለት shear force፣ moment፣ deflection ይሰጠናል ማለት ነው። እንደገና ዲዛይን ያደርግልናል ስንል reinforcement detailing section ኑን check ያደርግልናል ማለት ነው። ስለዚህ እናያለን እንዴት ዲዛይን እንደምናደርግ። ሌላው ይሄ building እንግዲህ በኢትዮጵያ ኮድ መሰረት ማንኛውም ከ G+4 በላይ የሆነ building lift ሊኖረው ይገባል ይላል። ሊፍት ካለው ደግሞ ሊፍቱን የሚሸከምልን shear wall ያስፈልጋል። ስለዚህ ያን shear wall እዚህ ጋር እንደምታዩት በቀይ ይሄ vertical member ኡ shear wall ነው። እሱን እንዴት analyze እና ዲዛይን እንደምናደርግም እናያለን። ሌላው staircase ነው። Staircase ም እንዴት ዲዛይን እና analyze እንደምናደርግ እነዚህን ሶፍትዌሮች ተጠቅመን እናያለን። ከዛ መጨረሻ ይህንን ከጨረስን በኋላ almost superstructure analysis እና ዲዛይን ጨረስን ማለት ነው። ልክ superstructure analysis እና ዲዛይን ከጨረስን በኋላ እዚህ base ኡ ላይ እያንዳንዱ column base ላይ Axial force ሙሉ በሙሉ ይሄኛው ለምሳሌ ከ top ጀምሮ ይሄን half ኡን እስከዚህ ድረስ ያለውን load የሚሸከምልን ይቺ column ናት፣ foundation column ኗ ናት። ስለዚህ እዛ ላይ የሚመጣው ይሄ ሙሉ load ይነግረናል። ETABS ላይ በ output ኡ እናየዋለን። ይሄን output ደግሞ axial load አለ፣ vertical load ኡ P የምንለው፣ ከዛ moment በ X እና በ Y direction Mx እና My ይሰጠናል። ሶስቱን output ኦች ከዚቺ column ላይ ወስደን፣ ለምሳሌ እቺ C1 ከሆነች ከዚህ column ላይ ወስደን ለዚቺ column የሚሆን footing one design እናደርጋለን ማለት ነው። Isolated ከሆነ፣ combined ም ከሆነ mat ም ከሆነ እንዴት ዲዛይን እንደምናደርግ። ስለዚህ ከእያንዳንዱ column output ከ C2 ከ C3 እያለን ለሙሉ building ኣችን foundation design እናደርጋለን ማለት ነው። ለዛ ነው full training የምላችሁ። ዝም ብሎ እንደዚህ step ኡን ነክቶ example አሳይቶ በቃ በዚህ መሰረት ስሩት ሳይሆን የዚህን building ሙሉ ዲዛይን እንሰራለን ያልኳችሁ ለዛ ነው። ስለዚህ output ኡን ለምሳሌ የሱፐር ስትራክቸሩን፣ የኮለኑን፣ የቢሙን፣ የሁሉንም detailing ETABS ላይ ያገኘነውን detailing ወደ AutoCAD export አድርጎ ለኮንትራት የሚሆን drawing እናዘጋጃለን ማለት ነው። ስለዚህ በዛ መልኩ እንድታዩት ነው። Full training ያልንበት ምክንያት ያ ነው። ከዛ foundation ደግሞ ETABS ላይ ዲዛይን አያደርግልንም። ምክንያቱም foundation design ሲደረግ የ soil support ያስፈልገዋል። ምክንያቱም በ reality ው foundation የሚያርፈው soil ላይ ነው። እዚህ ጋር ETABS ላይ ግን ስለ soil property assign የምናደርግበት mechanism ስለሌለ ወደ SAFE ነው ኤክስፖርት የምናደርገው። እዚህ ጋር ያገኘነውን output ወደ SAFE software export አድርገን ከዛ SAFE ላይ ሄደን ደግሞ import ካደረግን በኋላ ልክ ETABS ላይ የተከተልነውን step define አድርገን፣ ሞዴል አድርገን፣ analyze ከዛ ዲዛይንን አድርገን እንደገና ወደ AutoCAD detailing ኡን እንወስዳለን ማለት ነው፣ የ foundation ኣችንን detailing። ስለዚህ የ SAFE ም software አንድ ራሱን የቻለ ፓኬጅ ነው ማለት ነው። ስለዚህ እሱንም እናያለን። ልክ የ ETABS ውስጥ training ከጨረስን በኋላ የ SAFE ንም እንጀምራለን ማለት ነው። ስለዚህ በአጠቃላይ የ training ኣችን content እነዚህን ነገሮች የያዘ ነው ማለት ነው። በዛ መልኩ እንድታዩት ነው። ስለዚህ ይህንን ዲዛይን ለመስራት የሚያስፈልጉ tool ኦች አሉ። እነዚህ tool ኦች እንግዲህ በዋናነት ETABS version 21 ያስፈልገናል። Setup ኡን እንሰጣችሁና እንዴት install እንደምታደርጉም እናሳያችኋለን። እሱን እንጠቀማለን። ሁለተኛው SAFE version 22፣ version 22 ማለት አሁን የ2024 version ማለት ነው። ስለዚህ እሱን የምንጠቀም ነው የሚሆነው። ሌላው ለ wind load analysis እና ለ staircase design Excel template ኦች በአዲሱ EBCS code በ2015ቱ የኢትዮጵያ standard publish ያደረገው አዲሱ EBCS code አለ። እሱንም attach እናደርግላችኋለን። በሱ መሰረት የተዘጋጁ template ኦች አሉ። እነሱን ተጠቅመን ከእነሱ ያገኘነውን ደግሞ output ለ ETABS እና ለ SAFE input አድርገን እንጠቀማቸዋለን ማለት ነው። መጨረሻ ደግሞ detailing ETABS እና SAFE ላይ ከሰራን በኋላ ወደ AutoCAD export ተደርጎ AutoCAD ላይ ነው ሙሉ drawing ኣችን ተዘጋጅቶ print ተደርጎ ለኮንትራት document የሚዘጋጀው። ስለዚህ ይህን ሁሉ step የምናይ ይሆናል። እነዚህ tool ኦች፣ እነዚህ አራት main tool ኦች ያስፈልጉናል ማለት ነው ለ training ኡ። ሌላው በስተመጨረሻ ስልጠናችንን ለመውሰድ የሚፈልግ ማንኛውም ሰው በቴሌግራም በ0954743449 ስማችሁን፣ አድራሻ፣ ከየት አካባቢ እንደሆነ ማለት ነው፣ ስልክ ቁጥር በመላክ መመዝገብ የምትችሉ ይሆናል። እንግዲህ ETABS training አሁን ይህን ቪዲዮ በምታዩበት ሰዓት already ተጀምሯል። ያ ማለት መመዝገብ ትችላላችሁ በማንኛውም ሰዓት። SAFE ደግሞ ልክ የ ETABS training ካለቀ በኋላ ቅድም እንዳልኳችሁ የ ETABS output፣ የ foundation output ኡ፣ የ column output ለ SAFE እንደ input ስለሆነ የግዴታ መጀመሪያ የዚህን building superstructure analysis እና ዲዛይን ከጨረስን በኋላ ነው SAFE መጀመር የምንችለው። ስለዚህ ያን ጊዜ ልክ ETABS እንዳለቀ ደግሞ SAFE እንጀምራለን ማለት ነው። ስለዚህ ይህን ይመስላል። እንግዲህ ለ How to Tips አዲስ ከሆናችሁ How to Tips YouTube ቻናላችንን ልክ እዚህ ጋር በምታዩት link በመጠቀም search አድርጋችሁ YouTube ላይ ማግኘት ትችላላችሁ። ለሌላም ሰው ይሄንን link share ማድረግ ትችላላችሁ። ለዛሬ ይበቃናል። Bye bye።